ጤና ይስጥልኝ፣ ዘላለም ነኝ። ለምን ቶማስ ምትኩን አቀባይ አልክ? አቀባይና አቀባባይ ምንድን ነው የሚለው ጥያቄ ባለፈው ሳምንት በጻፍኩት ሀሳብ ላይ በጥቂቶች የተጠየቅኩት ነው። ትንሽ ወደኋላ ጉዳዩን ሳብ ላድርግና ጥያቄው እንዴት እንደመነጨ ልናገር። October 5 ምርቃቱና የተመረቀው በሚል ርዕስ አጭር ጽሑፍ ጽፌ ነበር። የጳውሎስ ፈቃዱ አዲሱ መጽሐፍ የእግዚአብሔር ልጅ የተሰኘው ኢትዮጵያ ታትሞ ተመርቆ ነበር እና ውጭ ያለነው ቀድመን ለማንበብ ታድለናልና አገር ቤት ያሉትም በጉጉት ጠብቀውት ነበርና መታተሙ የብዙዎች ደስታ ነው። መጽሐፉን እንዳነበበ ሰው የኔም ደስታ ነው። ሌላ October 4 በሀገራችን የሆነ ነገር ነበረ። በዓለ ሲመት ነበር። የመንግስት ምስረታ ነበረ። ስርዓቱ ቀልባችንን ስቦት ነበር። ስርዓቱ የአንድ ቀን ስርዓት ቢሆንም መንግስቱ ግን የአንድ ቀን መንግስት አይደለምና ትኩረታችን ቀኑ ሳይሆን ቀጣዩ መንግስቱ ራሱ ይሁን የሚል ነገር በማመሳሰል ተናግሬ ነበር። ከአንድ ቀን የደስደስ ባሻገር የመንግስቱ ምንነትና ማንነት ነው ትኩረት መያዝ ያለበት። የጳውሎስ መጽሐፍ ምረቃ ላይም የሆነው ከዚህ አንድ ነው። በምረቃው ስርዓት ላይ የታዩ አንድ ሁለት ሰዎች ፎቶዎች፣ የቶማስ ምትኩ፣ ብስራት ብዙአየን እና ምናልባት ሌሎች ጥቂት። እነዚህ ፎቶዎች በጣም በማነጋገራቸው ያንን በተመለከተ ትኩረቱ አቅጣጫ ስቷልና ሊተኮር የተገባው ጉዳይ ላይ እናትኩር ለማለት ነበር የጻፍኩት። ትኩረቱ አላግባብ መስመሩን መልቀቁና አላግባብ የራሱን የሆነ ተጋቦት መፍጠሩ የማይካድ ነው። ከልምድ ለመቅሰም ያህል በምካቴ ክርስትና ዙሪያ የምታገለግሉ አገልጋዮች ወደፊት መጽሐፍ ከጻፋችሁ መጽሐፍ መራቂዎቻችሁንና መራቂዎችን ብቻ አይደለም ሰፊውን ተገልጋይም ግምት ውስጥ ማስገባትን አትርሱ ማለት እወዳለሁ። ያንንም ለማለት ነበር ያካፈልኩት። የእግዚአብሔር ልጅን የመሰለ መጽሐፍም ሆነ ምረቃው በምንም እና በማንም ተጠልፎ መወሰድ አልነበረበትም። ለቀጣይ ምንም አይነት ጥያቄዎችን በር መክፈት አልነበረበትም። የመጽሐፍ ምረቃ የመጽሐፉ የራሱ ቱማታ እንጂ የሌላ የምንም ነገር ማስጮኺያ መሆን አልነበረበትም። በሌላ ባልተገናኘ ርዕስ ቅዱሳንን ማንጫጫ መሆንም አልነበረበትም። መቼም የሚያሳዝነው ጉዳይ ፎቶ ላይ ዘጭ ማለታችን ነው። መሆን የነበረበት ከማን ጋር ፎቶ ተነሳ ሳይሆን ፎቶ አብሮት ከተነሳው ጋር ምን ተነጋገረ ነበር መሆን የነበረበት። የተነጋገሩት ተትቶ፣ ጉዳዩ ተትቶ ፎቶ ብቻ ከሆነም እነዚህ ፎቶዎች ማንጫጫታቸው ግን ያለ ምክንያት፣ ያለ ምንም ምክንያት አልነበረም። የተንጫጩ ወገኖች የተንጫጩበት ምክንያት ነበራቸው። በወዲያ በኩል የማን ጨረባዎች ናቸው እነዚህ የሚንጫጩት ብሎ መተው ይችላሉ። ግን እነዚያ ጫጫታዎች የጨረባ ተዝካር አውጪዎች ጫጫታዎች ብቻ አይደሉም። የኢትዮጵያ ክርስትና ግድ የሚላቸው ሰዎችም ናቸው። እዚያ ጽሑፍ ላይ ሁለት ነጥቦች አስቀምጫለሁ። ሁለተኛው የዚህ አቀባይነት ወይም አቀባባይነት ጉዳይ ያለበት በመሆኑ ሁለቱንም እንደተጻፉ ላንብባቸው። እንደዚህ ይላል። ሁለት ነገሮች ልበል። ጥሪው፣ የመጽሐፉ ምረቃ ማለቴ ነው፣ የአደባባይና ሁሉም ሰው የተጋበዘበት ነው። እንደ ሰርግ በካርድ አይደለም። ስለዚህ እነማን ተገኙ፣ ለምን ተገኙ ማለት ተገቢም አግባብም አይመስለኝም። ሁለተኛ፣ እነዚያ ፎቶዎች ላይ የታዩት ሰዎች እንዴት ወደ መድረክ እንደወጡ የመርሃ ግብሩ አስተባባሪ ወይም መሪ መልስ መስጠት ቢሰጥበት መልካም ይመስለኛል። የመድረክ ጥሪው በእርሱ የተደረገ ስለሆነ። እርግጥ ነው ቶማስ አጭር ምስክርነት ሰጥቷል። ቶማስ ምትኩ ለአገራችን ቀንደኛ ስህተቶች አቀባባይ መሆኑ ይታወቃል። ነገር ግን ባለፉትና በእነዚህ ዓመታት የተጓዘባቸውና እየተበተበው ያለው መንገድ ምን እንደሚመስሉ ከምስክርነቶቹ ተደምጠዋል። ከመጽሐፉ ምረቃ ሳይሆን ከዚያ በፊት ካደረጋቸው። በእኔ ግምት፣ ግምት ነው ያልኩት፣ ብሳሳት ተሳስቼ ነው። በእኔ ግምት ቶማስ ምትኩ ለብዙ ሳቾች ቀኝ ኋላ መዞር ከምካቴ ክርስትና ሰዎች ካልበለጠ ባልተናነሰ መልኩ አይነተኛ መሳሪያ ሳይሆን አይቀርም የሚል ነበር የጻፍኩት።
ቁም ነገሩ ላይ እንጠምጠም የሚል ጥሪ ነው ጽሁፉ። ትክታችን መጽሐፉ ላይ ይሁን የሚል ነበር። ጽሁፉ እንደተለጠፈ ብዙም ሳይቆይ ቶማስ ምትኩ ከአንድ ጓደኛዬ ስልኬን አግኝቶ ደወለልኝ። በድምፅ ሳይሆን በጽሁፍ ሀሳብ መለዋወጥ ጀመርን። ለምን አቀባባይ እንዳልኩት ነበር የጠየቀኝ እና የመለስኩለት። እሱ የተጠቀመበት ቃል ክስ ወይም allegation የሚል ነው። በጽሁፍ ልውውጣችን allegation ጠንካራ ቃል እንደሆነና ከመሰለውም መልካም ያንን እንደሆነ በማለት መልካም እንደሆነ በማለት እኔ አቀባባይ ያልኩት በ80ዎቹና በ90ዎቹ ቶማስ ይመራት የነበረችው Faith Army በኢትዮጵያ ቃለ እምነት ወይም Word of Faith ችግኝ ማፊያዎች አንዷ እንደሆነችና ከስማቸውም ጀምሮ Faith Army እና Faith Movement ሞክሼነት እንደሚታይባቸው በማስረዳት ነበረ። ያን ጊዜ በአገራችን የወንጌላዊ እምነት ውስጥ አንድ የማንረሳው ምዕራፍ የተከፈተበት ነበረ። የነበርንና ያለፍንበት እናውቀዋለን። በጽሁፍ ልውውጣችን ሂደት ሰዎች እንዲህ የተንጫጩት እንዲያው ከመሬት ተነስተው እንዳልሆነና ምክንያት እንዳላቸው ምክንያታቸውን እንዲጽፉ እኔ ጉዳዩን በገጼ ልለጥፈውና እነሱ እንዲጽፉ እና እሱም ምላሽ እንዲሰጥበት ተነጋገረን፣ ተስማማን። ነጥቤ ቶማስ Faith Army በነበረ ጊዜ ኋላ ስሙ ተቀይሮ Bible Army ሆኗል። የቃለ እምነት ትምህርቶች ይሰራጩበት የነበረበት መሆኑ የታወቀ መሆኑን እና ከስህተት ትምህርቶችና ልምምዶች ጋር ግንኙነት ባይኖረው ኖሮ ይህ ሁሉ ጫጫታ እንዲያው ከምድር ተነስቶ እንደማይፈጠር ነው። በእርግጥ ጫጫታው ያለ ምክንያት አልነበረም። በቂና ጨዋ ምክንያት ነበረ። በቂና ጨዋ ምክንያት። ለዚህ ነው የጨረባ መንጫጫት አልነበረም አይደለም ያልኩት። ይህንን ጉዳይ በዚህ መልኩ ማቅረብ ለምን አስፈለገ? እስካሁን የተባለው ወይም የተጻፈው አይበቃም? ይበቃ ነበር። ማቅረብም አስፈላጊ አልነበረም። ግን እየተለመደ የመጣ አንድ አካሄድ አለ። እኛ ኢትዮጵያውያን ወንጌላውያን አማኞች አለባብሰን ማረስን እየተካንን መጥተናል፣ እየቻልንበት መጥተናል። አለባብሶ ማረስ ይቻላል፣ ቀላልም ነው። ግን ኋላ አረም መንቀል፣ አራሙቻ መፈንቀል፣ ሰብል የሚያቀጭጭ ስር የሰደደ ሰርዶ አረም አራሙቻ መንቀል ብዙ ልፋት ይጠይቃል። እነዚህ ዘይት ሸቃጮች እኮ ከዛሬ ጀምሮ ላለመሸጥ ወስኛለሁ ብሎ ነበር አንዱ። ወይም በቀደም ሱራፌል 4000 ብልቃጥ በነፃ ለመስጠት አዘጋጅቻለሁ፣ የምትወስዱት for free ነው፣ ግን ከሰራላችሁ መታችሁ ምስክርነት ስትሰጡ ያኔ ስጦታችሁን ትሰጣላችሁ። ምንትስ ቀልዷል፣ ቀልዷል። እነዚህ ሰዎች ደላላዎች በዱቤ እየሸጡ ቀልደዋል። ሸቃጮች የይሁዳ ከረጢታቸው ሲጎድል አዳዲስ ዘዴ ይፈለስፋሉ። ሐሰተኛ ብቻ ሳይሆኑ ለዚች ምድር ብቻ የሚኖሩ ልማታውያን ሐሰተኛ ነቢያት ናቸው። ሐሰተኛም ልማታውያን። እንዲህ ያለው ነገር እየተለመደ መጣ። ንስሐ ከገቡ ጽድት ብሎ ጥፋታቸውንም ተናግረው ተናዘው ይመለሳሉ ብለን ስንጠብቅ ጥፋታቸውን ሳይናገሩ የዋጋ ቅናሽ አድርገው ይሸውዱታል ይህንን የዋህ ሕዝብ። ጥፋትን አለመናገር ሁለት ትልልቅ ጥፋቶች ይከተሉታል። አንደኛው ተመልሰው ራሳቸው ያንን ነገር እንዲያደርጉ ያነሳሳቸዋል። መቼ ጥፋቱ ነው አልኩኝ፣ ጥፋት እኮ አይደለም ብለው እዚያው ተመልሰው ዘጭ ያደርጋቸዋል፣ እንዲዘፈቁ ያደርጋቸዋል። ሁለተኛው ጥፋቱን አለመናገራቸው የተከታዮቻቸውን መሰረት አይንድባቸው፣ ቁጥር አይቀንስባቸው። ተከታዮቻቸው ያንን ጥፋት ስለማያውቁት ትቶ አለመሄድ ብቻ ሳይሆን ያ ስህተት ቢከሰት የለመዱት የተለማመዱት ነውና በስህተቱ ውስጥ ተዘፍቀው ይቀጥላሉ። ለዚህ ነው እንዲህ ያለው ነገር ዝም መባል የሌለበት፣ በዚህ መልኩም መቅረብ የኖረበት፣ የሚያንጎላጁትንም ለማንቃት ጭምር፣ ፊሽካ እንደገና ለመንፋትም ጭምር። አገራችን እንደ ሌሎቹ የአፍሪካ አገሮች የሐሰተኞች መፈልፈያ መቀፍቀፊያ እየሆነች ስትመጣ ለታሪካዊና መጽሐፍ ቅዱሳዊ ክርስትና ግድ የሚሰማቸው ሁሉ መስቀለኛ መንገድ ላይ መቆማቸውን ማወቅ አለባቸው። ሐሰትን ሐሰት፣ ሐሰተኞችን ሐሰተኞች፣ አሳቾችን አሳቾች ለማለት የሚልፈሰፈሱ ከሆኑ፣ ጭራቸውን ቆልፎ ጀርባቸውን የሚያሳዩ ከሆኑ፣ ኋላ መንቀል ከማይችሉት ሰርዶ ጋር ሳይሆን መናገር ከማይችሉት አውሬ ጋርም ይኖራሉ። እነዚህ ሰዎች ከአጋም እንደተጠጋ ቁልቋል እየደሙ ብቻ ሳይሆን ለተናካሽ አውሬ አካል እየገበሩ፣ አካላቸውን እየገበሩም ይኖራሉ። ብልት ቆርሰው እየሰጡም ይኖራሉ። ሐሰትን ሐሰትና አሳቾችን አሳቾች ማለት ብቻ ሳይሆን የሐሰት ትምህርቶችን ምንጫቸውን ማወቅ ትክክለኛ ማወቅ ነው። ምንነታቸውን እና አመንጪዎቹን ማወቅ ጥንቃቄያችንን ያሰፋዋል። ኬኔት ኮፕላንድን እና አሳች ትምህርቶቹን የሚያውቅ ሰው ኬኔት ኮፕላንድ መንፈሳዊ አባቴ ነው የሚል ኃይሉ ዮሐንስን እንዲጠነቀቅ ምክንያት ይሆነዋል። ማወቁ ያስጠነቅቀዋል። ጥንቃቄው ይጠብቀዋል። ኮፕላንድን የማያውቅ ሰው ግን ምንም ላይመስለው ይችላል። ምንጭን ማወቅ የምንጠጣውን ውሃ ምንነት ያረጋግጥልናል፣ ያስረግጥልናል። ውሃ ሁሉ ውሃ አይደለማ። እናም ከቶማስ ጋር በተጻጻፍነው መሰረት October 7 ስለ ቶማስ ምትኩ የምትሉት አለ፣ ስለ ቶማስ ምትኩ ትምህርት የምትሉት አለ በሚል ርዕስ ለአጭር ጽሑፍ ጽፌ ለአስተያየቶች በር ከፈትኩ። ሰዎችም የተለያዩ ሀሳቦቻቸውን ጻፉ። ያንን ጽሑፍ በማህበራዊ ሚዲያ ሳስቀምጥ ይህ የብዙዎች ጥያቄ ስለሆነ ሌሎችም የሚሉትን እንዲሉና እርሱም ቶማስ ምላሹን ወይም ምልከታውን እንዲሰጥ በተጻጻፍነው ውስጥ በመጠየቄ እሱም በመስማማቱ ነበር ይህንን ጥያቄ ወደ አደባባይ አውጥቼ ስለ ቶማስ ምትኩ አስተምህሮዎች የምትሉት አለ ብዬ የጻፍኩት እና የለጠፍኩት። ከቶማስ ጋር የተጻጻፍነው ሌሎችም የሚሉትን ይበሉ፣ ይተንፍሱ፣ ከዚያ ምላሽህን ስጥ የሚል ሀሳብ ነበርና ከተለጠፈውና ከአስተያየቶቹ በኋላ የምጠብቀው የነበረው መልሱን ነበር። እኔ ለጥፌ ሌሎችም የሚሉትን ብለው እርሱ ምላሹን ወይም ምልከታውን እንዲሰጥ በተጻጻፍነው መሰረት ምላሹን እንዲሰጥ ነበር የጠበቅኩት። እዚያም ቀርቦ መልስ አልሰጠም። ቀደም ሲል ስንነጋገርበት በነበረው በሁለታችን የስልክ መስመርም ምንም መልስ አልሰጠም። October 15 ቀን በእኛ አቆጣጠር ጥቅምት 5 2014 በቤተ ክርስቲያኒቱ የምላሽ ደብዳቤ ወይም መግለጫ ተጻፈ። ሁለት ነገሮችን ነበር የጠበቅኩት። ይህንን ነገር መጀመሪያ ስለጥፍ ማለት ነው። አንዱ በቀጥታና በቀላሉ ራሱ ይመልሳል የሚል ሲሆን፣ ሁለተኛው እጅ አዙር መልስ ነው። ከሁለት አንዱ ነው የጠበቅኩት። የሆነው ሁለተኛው ነው። እነዚህ ሰዎች በግላጭና ባልተወሳሰበ ቅልል ባለ ባለማካበድ አይቀርቡም፣ መልስም አይሰጡም። እነዚህ ሰዎች ውስብስብ ናቸው። በዚህ ዘርፍ ለብዙ ዓመታት ስለሰራሁ አካሄዳቸውን አውቀዋለሁ። ይህንን የሚያደርጉበት ምክንያት አንድም ፍርሃት ነው፣ ሌላም ንቀት ነው፣ ሌላም የኢተጠያቂነት አባዜ ነው። እነዚህን ሶስቱን ብትን አድርጌ ባብራራቸው መልካም ነበር፣ ግን አልነካቸውም፣ አልፋቸዋለሁ። ግን ለእውቀታችን፣ ለጠቅላላ እውቀታችን ሶስቱንም እንወቃቸው፦ ፍርሃት፣ ንቀት፣ ኢተጠያቂነት። በዚህ ጉዳይ ላይ እንደዚያ የተጋጋለ የተጻፈ ሌላ ነገር በሌላ ገጽ ስላላየሁኝ፣ ደግሞም በግል ከራሱ ጋር የተጻጻፍንበትና በራሱም ፈቃድ የቀረበ ጉዳይ በመሆኑ፣ ደግሞም ከኔ ጋር የጀመርነው መጻጻፍ በእንጥልጥል ቀርቶ ምላሹ ወይም መግለጫው በመሰጠቱ ከተሰጠ በኋላ በውስጥ መስመርም ለእኔ ይኸው ተብሏል ተብሎ የተላከልኝ ነገር ባለመኖሩ፣ ከተሰጠ በኋላም ምንም ቀጥሎ የጻፈው ነገር ከዚያ በኋላ ይሄው ተጽፏልና ብሎ ደብዳቤውን ብቻ ሳይሆን ራሱም የጻፈውም ነገር ባለመኖሩ መግለጫው የተሰጠው ለዚህ እኔ ለለጠፍኩት ጽሑፍ እንደሆነ አድርጌ ተመልክቼዋለሁ። ላይሆን ይችላል፣ ግን ነው ብዬ ተቀብዬዋለሁ። ሌላ ያየሁት በዚህ ጉዳይ ላይ የተጻፈ ነገር የተባለ ነገር ስለሌለ በግልጽም ከእሱ ጋር የተጻጻፍንበት ጉዳይ ስለሆነ ደብዳቤው ባለ አምስት ገጽ ደብዳቤ ነው። ለደብዳቤው ትንተና አጸፋ መስጠት አስፈላጊ ባይሆንም በጉዳዩ ላይ ግን መናገር ያለብኝ ይመስለኛል። እንደ ጸሐፊ ሳየው ያ ባለ አምስት ገጽ መግለጫ በአንድ ገጽ ያልቅ የነበረ ድግግሞሹ የበዛ መግለጫ ነው። መልሱን ቶማሳዊ መልስ ብየዋለሁ። ምክንያቱም ጥያቄው እርሱን የሚመለከት ሆኖ ሌሎች እንዲመልሱለት ቢያደርግም ያው የተጠያቂ የራሱ መልስ ስለሆነ ነው ቶማሳዊ መልስ ያልኩት። ደብዳቤውን ቶማስ ሳይሆን የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ሐዋርያዊ አመራር ካውንስል ነበር መልስ የሰጠው። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ሐዋርያዊ አመራር ካውንስል። የስሙ አረዛዘም ለጉድ ነው። እንዲህ የሚመስል ካውንስል መልስ ከሰጠ ማን ደፋር ነው ትንፍሽ የሚል? ማን ነው ድምፁን የሚያሰማ? በቃ እኛ መልሰንለታልና አፋችሁን ዝጉ ይመስላል ነገሩ። ከእርሱ ጋር ተነጋግረን በለጠፍኩት ላይ በአስተያየት ሰጪዎች ብዙ ተብሏል። ከተባሉት ውስጥ አንዳንዶቹ ግላውያን ናቸው፣ አንዳንዶቹ ክብደት የሚያነሱ ናቸው። ስሜታውያን አሉበት፣ አስተምህሯውያንና አገልግሎታውያንም አሉበት። እና በእኔ የመጀመሪያ ግምት ቶማስ ራሱ ቶማስ በቀላሉና ባልተካበደ ማንነት ቅልል ባለ አቀራረብ መልስ ይሰጣል ብዬ ጠብቄ ነበር። በየዋህነት ሳይሆን በተላላነት። ህዝብ ህዝብ የሚሸቱ ሰዎች መሪዎች በጣም ያስደስቱኛል። ራሳቸውን ከሚያገለግሏቸው ሰዎች ተርታ አሰልፈው አብረዋቸው ተሰልፈው ትከሻ ለትከሻ ተጋፍተው ሞግተው ተሞግተው ተጠይቀው ጠይቀው መልሰው ሲጠየቁ ሲመልሱ ደግሞ መልሳቸው ግሪክኛና መልአክኛ ያልሆነ classical ሳይሆን በመደዴው ቋንቋ የሆነ እንደዚያ ያሉ ሰዎች ያስደስቱኛል። ቶማስ ህዝብ ህዝብ ሳይሆን ሐዋርያ ሐዋርያ፣ ያውም ሌሎች ይናገሩልኝ የሚሉትን አይነት ሐዋርያ መሽተት ፈለገ፣ ምርጫው ነው። ለእኔ በተጻጻፍንበት መስመር አለመመለሱና የለም እነዚህም አንተም የማገለግላችሁ ሰዎች አይደላችሁምና ልመልስላችሁ የተገባኝ አይደለም ማለቱም ምርጫው ነው። መመለሱ የተገባ ካልሆነ በእውነቱ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ሐዋርያዊ አመራር ካውንስልም እርሱ መልስ መስጠት አልነበረበትም። ስለ እኔ የሚመልሱልኝ አሉና እነሱ ይመልሱ ብሎም ሊሆን ይችላል። ከሆነ ያ መልስ የገጽታ ግንባታ አንድ ክፍል ነው ማለት ነው። የገጽታ ግንባታ አንድ ክፍል። ስጀምር ወዳልኩት ጥያቄ ልመለስ። ለምን ቶማስ ምትኩን አቀባባይ አልክ ወይም አቀባይና አቀባባይ ምንድን ነው የሚለው ጥያቄ በወግ የተጠየቅኩት ጥያቄ ነው፣ በራሱ በቶማስም በሌሎችም። ለዚህም ነው ምላሽ ያስፈለገው። የመጀመሪያውን ጽሑፍ ሳካፍል ቶማስ ለሀገራችን ቀንደኛ የስህተቶች ወይም የስህተቶች አቀባባይ የመሆኑን ያህል ከ Faith Army ወደ Bible Army እና ከዚያም በኋላ በታዩት ለውጦች ለብዙዎቹ ሳቾች መመለስ አይነተኛ መሳሪያ ሊሆን መቻሉንም አካፍዬ ነበር። የሀገራችን አሳቾች አንዳንዶቹ የማስተዋል ነገር አላቸው እንጂ ብዙዎቹ እንደ ራብተኛ አውሬ ናቸው። ራብተኛም አውሬም ናቸው። እነዚህ ሁለቱ አንድ ላይ ሲሆኑ ትልቅ አደጋ ነው። ማንንም አይሰሙም። ቃሉን የማይሰሙ፣ ሌሎቹንም የሚወቅሷቸውን የማይሰሙ ይሁኑ እንጂ በዚያ ልምምድ አልፈናል የሚሉትን ግን ይሰማሉ። በዚህ በኩል በስህተት ልምምዶች ካለፉ በኋላ ማለፍን አለመደበቅ ጠቀሜታ አለው። እንደ Faith Army በመሰሉ የእምነት እንቅስቃሴዎች ውስጥ አልፈው ጠቃሚ አገልግሎት ላይ የሚገኙ ወገኖች አሉ። እነዚህ ሲናገሩ ጆሮ ያገኛሉ። እኔም ቁጭ ብዬ የሰማኋቸው ድንቅ አገልጋዮች አሉ። አንድ ሁለቱ ጓደኞቼ ናቸው። ነገር ግን እነዚህ በዚያ ያለፉና ያሳለፉና ያስተላለፉ ሰዎች ሌሎቹን በሐሰተኝነታቸው አደባባይ ወጥተው ጥሬ የስህተት ትምህርቶች እና ልምምዶች የሚያስተምሩትንና የሚያለማምዱትን ከልካይና ገሳጭ በመሆን ፈንታ አዳማቂም አበረታችም ተጋባዥም ሲሆኑ፣ አፋፍ ላይ ቆማ በለው ትላለች እንደሚባለው አይነት ሲሆኑ ይህ ስህተትን ማቀበልና ማቀባበል ይባላል። አቀባይ ምንድን ነው? አቀባይ በቃ አቀባይ ነው። አቀባባይም አቀባባይ ነው። አንተ ጋር አንቺ ዘንድ መቆየት የሌለበትን ነገር ወይም መቆየቱ መታወቅ የሌለበትን ነገር ለሌላው ማሳለፍ ነው። አቀባይ ወይም አቀባባይ ብዙ ጊዜ አደገኛ ነገርን አመልካች ነው። አንዳንዴ ግን ብዙ ጎጂ ያልሆነም ነገር ሊሆን ይችላል። ዜና ማቀበል አለ። አንዳንዱ ዜና ጎጂ ቢሆንም እግር ኳስ ስትጫወት ኳሱን ታቀብላለህ። አሁን አንተ ጋር ነበረች፣ ስታቀብል አንተ ጋር የለችም። ኮንትራባንድ ስትነግድ ታቀብላለህ። ከኬላ በፊት አንተ ጋር ነበር፣ ኬላ ሰብረህ ለሌላ ታቀብላለህ። ማቀባበል ነው፣ ማቀበል ነው። ተኳሽ ጥይት ከመተኮሱ በፊት አቀባበለ ይባላል። ሲያቀባብል ጥይቱ ካርታ ውስጥ ወይም magazine ውስጥ ነበረ። በማቀባበያው ያወጣና ከካርታው ጥይቱን ወደ ቋቱ፣ chamber ይባላል፣ ወደዚያ ውስጥ ያገባዋል፣ ያስገባዋል። አሁን ካርታ ቢጠየቅ እኔ ጋ የለም ጥይት ብሎ መማል ይችላል። ከዚያ ወደ chamber ወይም ወደ ቋቱ ገብቷልና ከዚያ ምላጩን መሳብ ብቻ ነው ለመተኮስ። የሐሰት አስተማሪዎችም አንዳንዴ እንደዚያ ናቸው። በአንድ ወቅት አውቀው ወይም መስሏቸው ወይም ሳያውቁ ወይም ለአንድ አይነት ጥቅምና እውቂያ ሲሉ ወይ በየዋህነት ምንም ጉዳት የማያመጣ እንደሆነ ገምተው ወይም ኮርጀው ምኑንም ሳይለውጡ አንድን የሐሰት ትምህርት ያስተምራሉ፣ ያስተላልፋሉ፣ ያቀብላሉ። የተቀበለው ደግሞ ለሌላ ያቀብላል። ማቀበልና ማቀባበል መቀባበል እንዲህ ነው። ከመጽሐፎቼ በአንዱ ውስጥ ያካፈልኩት አንድ ታሪክ አለ። በፈረንጆች በ1700ዎቹ ውስጥ በለንደን ኢንግላንድ በጣም ታዋቂ የሆነ ጆርጅ ሳልመናዘር የተባለ ከ1679 እስከ 1763 የኖረ ሰው ነበረ። ጆርጅ እጅግ የተማረ የፎርሞሳ ተወላጅ መሆኑን በመናገር ከአገሬው ክቡራንና ምሁራን ጋር ተዋወቀ። በዘመኑ ፎርሞሳ፣ ኋላ ታይዋን የተባለችው ሀገር ናት ፎርሞሳ። በዚያ ዘመን ፎርሞሳ ብዙም የምትታወቅ አገር አይደለችም፣ አልነበረችም። ጆርጅ በአንድ ካቶሊካዊ መነኩሴ አማካኝነት ወንጌል ሰምቼ የተለወጥኩ ሰው ነኝ ብሎ ኋላ ወደ ፈረንሳይ መጥቶ እንደኖረ ተናግሮ ስለ ፎርሞሳ፣ ስለ ሕዝቡ ቋንቋ፣ ስለ ሕዝቡ፣ ስለ ባህሉ፣ ስለ አገሪቱ መልክዓ ምድር በሰፊው አስተማረ። ሰዎቹን ለማሳመንም ብዙ ማጭበርበሪያዎች ሰራ፣ ፈጠረ። የፎርሞሳ ቋንቋ ብሎ ሁላ ቋንቋ ፈጠረ፣ ፊደልም ሳይቀር ፈጠረ። በመዋሸት ወይም ያልሆኑትን በመምሰል፣ በእንግሊዝኛ imposture ወይም impersonation ይባላል። በዚያ ተሰጥኦ ያለው የተካነ ሰው ነው ጆርጅ ሳልመናዘር። በ1704 ትልቅ መጽሐፍም ስለ ፎርሞሳ ጻፈና በእንግሊዛውያን ዘንድ በጊዜው በእንግሊዛውያን ዘንድ ታላላቅ ምሁራን የሚያገኙትን ያህልና አይነት ተቀባይነት ተቀዳጀ። ከዓመታት ታዋቂነቱ በኋላ ግን አስገራሚ ነገር ሆነ። በ1704 ያንን መጽሐፍ ካሳተመ፣ ብዙ ታዋቂነቱ ከገነነ ከወጣ በኋላ ጆርጅ የተናገረውና የጻፈው ነገር ሁሉ ምንም እውነትነት የሌለውና ራሱ የፈጠረው መሆኑን፣ እርሱ ራሱም የፎርሞሳ ተወላጅ ሳይሆን ፈረንሳዊ መሆኑን፣ ደቡባዊ ፈረንሳይ ውስጥ ተወልዶ ማደጉን እየተጸጸተ ተናዞ ተናገረ። ያስተማራቸው ትምህርቶችና የጻፈው መጽሐፍ፣ የጻፋቸው መጣጥፎች ትልቅ አመኔታ ስላሰጠው በሕዝቡ ዘንድ ውሸታም መሆኑን በተናገረ ጊዜ የሰሙት ሰዎች ሊያምኑት አልቻሉም። አንዳንዶች ቀድሞውኑ የሚጠረጥሩ ስለነበሩ የውሸቱን ውሸትነት ተቀብለውታል። አንዳንዶች ግን እንዲያውም አሁን ትንሽ የቀወሰ ወይም ከፊት ይልቅ አሁን ሊያታልላቸው የሞከረ መሰላቸው። ውሸቱን እውነት አድርገው ስለተቀበሉት እውነተኛ የሆነውን ነገር ሲናገር ሊቀበሉት አልቻሉም። መጀመሪያ ያቀበለው ያሳተው አውቆ ቢመለስ እንኳ ያኔ የተቀበሉት ከመምህሩ ደቀ መዝሙር ሆነው ቀዳሚው አቀባይ እንደዛ ያለ ነገር ማቀበሉን ቢያቆምም እንኳ ያቆመ እስከማይመስላቸው ድረስ ካቀበላቸው የባሱ ሆነው በጋለ ጉልበት በጋለ ስሜት ማቀበላቸውንና ማቀባበላቸውን ይቀጥላሉ። የሆነ ታኮ እስኪያቆማቸው ድረስ። ልክ የወረቀት ፎቶኮፒ ኮፒ አድርገን የምናውቅ ሰዎች እንደምንመሰክረው የኮፒ ኮፒ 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 ይደበዝዛል። ስለሚደበዝዝ ዋናው ካልተገኘ ኮፒውን መልሶ ኮፒ ለማድረግ ማድመቅ አለብን። ወይ በእርሳስ ወይ በሌላ ቀለም ማድመቅ አለብን። የሐሰት ትምህርቶችና ልምምዶችም እንደዚያ ናቸው፣ ይደምቃሉ። ለማድመቅ ተብሎ ተጨማሪ ማዳመቂያም ይጨመርባቸዋል። ለዚህ ነው አዳዲሶቹ ስህተቶች ወይም አሳቾች ከቀድሞዎቹ ላቅ መጠቅ እያሉ የሚመጡት። የኮፒ ኮፒ ስለሆኑ መድመቅ አለባቸው። ለመድመቅ የተጨማመሩባቸው ቅጥልጥሎችና ጌጦች አሉባቸው። እንዳልኩት ቶማስ ምትኩና ኋላ Bible Army የሆነው የቀድሞው Faith Army የተተረማመሱ ውጥንቅጥ ልምምዶችና የተሳሳቱ ትምህርቶች የነበሩበት ነው። የነበሩበትም ጽፈውታል፣ መስክረውታል። ማቀበልና ማቀባበል ያልኩት ያኔ የተዘሩት ዘሮች የኋለኞቹ ሐዋርያት የነ ታምራት ታረቀኝና የሌሎቹም ሐሰተኛ ነቢያት እና ሐሰተኛ ሐዋርያት incubator በመሆኑ ነው። መፈልፈያ መቀፍቀፊያ በመሆኑ ነው። ዛሬ ዶሮዋም አለች፣ የተቀፈቀፉትም ደግሞ በዝተው አሉ። የነጻነት ዘመን ደግሞ ሆነና አንጋፋ የተባሉት ከውጭ ከዚህ ከአሜሪካ ከምዕራቡ ዓለም፣ ጉድ የተባሉት ደግሞ ከአፍሪካ ከነ ማላዊ ከነ ናይጄሪያ፣ የእነዚህ ቅይጦች ደግሞ ከዚያችሁ ከአገር ቤት ተገምደው ተገማምደው አሉ። የሀገራችን የአሁኖቹ አሳቾች የቶማስ ምትኩ ወይም Faith Army ግርፎች መሆናቸው ቤት ውስጥ ያለ የምንደብቀው ዝሆን ነው። ቤት ውስጥ ያለ የምንደብቀው ዝሆን። ስህተቶቹ ቀጣዮች ናቸው። ብልጽግና የሚለውን ቃል ውሰዱና ለምሳሌ ጫር ጫር ብታደርጓቸው የብልጽግና አስተማሪዎች ሆነው ታገኟቸዋላችሁ እነዚህን ሰዎች። እምነት ወይም faith የሚለውን ቃል ወስዳችሁ ሻይ እየጠጣችሁ እንዲያው ብታወሯቸው ገና ብርጭቋችሁ ውስጥ ያለውን ሻይ አማስላችሁ ሳትጨርሱ ያልተቀላቀሉ የ Word of Faith ወይም ቃለ እምነት አስተማሪዎች መሆናቸውን ታውቋቸዋላችሁ። እነ ጆይስ ማየርን፣ እነ ኬኔት ኮፕላንድን፣ እነ አንድሩ ዋመክን፣ እነ ኬኔት ሄገንን ወዘተ አንስታችሁ ብታወሩ ከአክብሮታቸው የተነሳ ቆመው ነው የሚያወሯችሁ። ተቀምጠው አያወሯችሁም፣ ቆመው። በተለይ ለቴሌቪዥን ቻነሎቻቸው ገንዘብ የሚሰጧቸውን እነ ጆይስ ማየርን፣ እነ ታምራት ታረቀኝና ሌሎቹ ሲያነሷቸው ምናልባት መቆም ብቻ ሳይሆን በአንድ እግራቸው ሁላ ሊቆሙ ይችላሉ። በአንድ እግር። ስህተቶቹ ድሪቶች ሆነው ቀጣዮች ናቸው። ጆይስ ማየርን ካነሳን አቀባባይነትንም ላምጣው ጨምሬ የጆይስ ማየር መጽሐፎች ማስተርጎሚያ Faith Army ኋላ Bible Army መሆኑና ጆይስ ደግሞ ቀንደኛ የቃለ እምነት አስተማሪ መሆኗ አንዱ የአቀባባይነት ምሳሌ ነው። ጆይስ ኢትዮጵያ መጥታ ስህተቷን አርከፍክፋ ወደ አገሯ ስትመለስ ከሐሰተኞቹ አንስቶ እስከ ተሸነገሉቱ ወንጌላውያን አብያተ ክርስቲያናት መሪዎች ድረስ ተፍ ተፍ ብሎ ነበር። የዚህችን አሳች ሴት ትምህርትና መጽሐፍት ማሰራጨት የስህተት አቀባይነትና አቀባባይነት አይደለም ነው። በሀገራችን አሁን ከኑሮ ውድነቱም፣ ከገንዘብ የመግዛት አቅም ማነስም፣ ከውጭ ምንዛሪ መቀነስም፣ ከሌሎችም ምጣኔ ሀብታዊ ጉዳዮች የተነሳ ገንዘብ ትልቁ ሸቀጥ ሆኗል። የብልጽግና ወንጌል የሚባለው በሽታ የቆየ ቢሆንም በ80ዎቹና 90ዎቹ የምናውቃቸው የ Faith Army ወገኖች ስራ የተዉት ተአምራዊ ገንዘብ እየጠበቁ የተቸገሩ ነበሩ። ኋላ የመባ ሙዳይ የዞረ ባዶ ሲሆን ሂዱ ስሩ፣ ምንም ስራ ቢሆን ስሩ መባል መጣ። እነዚህ ችግሮች ቆሙ አልቆሙም፣ ቀጣዮች ናቸው። Miracle money አሮጌ ዝተት ነው፣ አዲስ አይደለም። ይህም የተቀባበለ ስህተት ቀጣይ ስህተት ነው። Miracle money ሲባል እዩ ጩፋና ኢዮብ ጭሮ ናቸው የሚመጡልን፣ ግን የቃለ እምነት ትምህርት ነው። እነዚህ ኮፒው ላይ ጨማመሩበትና ቀጣጠሉበትና አጌጡትና ወንጀል እስከ መስራት ተዳፈሩ እንጂ። ብልጽግና ያታልላል፣ ይሁዳ ጌታውን ሽጧል አለ ዘማሪው። የሰው መኪና ላይ እጅ መጫንና claim ማድረግ፣ ህንፃ ላይ እጅ መጫንና claim ማድረግ የተጀመረው እኮ ያኔ ነው፣ በ Faith Army ዘመን። ያኔ በልሳን ሰላምታ ይለዋወጡ የነበረ ጊዜ፣ ስንት አስቂኝ ጊዜ አለፈ። ካፌ ገብተው ሁሉ በልሳን ይነጋገሩ ነበር። እነዚህ የ Faith Army ጉዶች ሰላምታ ይለዋወጡ ነበር በልሳን። ካፌ ውስጥ በልሳን ሰላምታ ይለዋወጡ ነበር። እንደምነህ፣ ደህና ነህ ወይ እንደሚባባሉ። Doctrine በተግባር በእግር ሲረገጥ ማለት እንደዚህ ነው። አንዳንዶቹ መኪናዎችን ቤቶችም አግኝተዋል፣ ግን በ claim አይደለም ያገኙት፣ በዝርፊያና በማጭበርበር ነው ያገኙት። ቶማስ እዚህ እኔ እኖርባት የነበረችው ከተማ መጥቶ ከጥቂት ዓመታት በፊት አቧራም አስነስቶ ነበር። ከጥቂት ዓመታት በፊት ማለት ጥቂት ዓመታት ነው፣ የድሮ Faith Army አይደለም። የዛሬ ዓመት ትወልዳላችሁ ያላቸው እህቶች ነበሩ፣ አልወለዱም። ቃለ እምነት ይሉታል። ካልወለዱ ወይም የተባለው ካልሆነላቸው ደግሞ ስላላመናችሁ ነው፣ ስላላመኑ ነው የሚሉት መከላከያ አላቸው አሳቾች። ሌላ ሚሊዮነር ትሆናለህ የተባለለት አንድ ሰውም ነበር፣ አሁንም አለ። የሚያሳዝነው ይህ ሰው ክርስቲያን አይደለም። ያኔም አልነበረም፣ አሁንም አይደለም። ይህ ሰው እውነት ሚሊዮነርነት ነው የሚያስፈልገው ወይስ የዘላለም ሕይወት? ጉዳዩ ብልጽግና ነዋ። ብልጽግና ያታልላል፣ ጌታንም ያስሸጣል። የጤንነት ወንጌል የሚሉትንም ደግሞ እኒ ሌላ ወንጌል ደግሞ አለ እንደዚህ የሚባል። በመጀመሪያዎቹ ዓመታት አንሞትም እያሉ ሕክምና እየተጠየፉ የሞቱ ነበሩ። ይህኛውም አሮጌ ዝተት ነው። አንሞትም 120 ዓመት እስኪሞላን ድረስ ያሉ ነበሩ የ Faith ሰዎች። አሜሪካ ካሉት እንጀራ አባቶቻቸው ከነ ሄገን የተማሩት ነው። ሄገን በ80ዎቹ አጋማሽ እድሜው በ86 ዓመቱ ነው የሞተው። ጃጅቶ ነው የሞተው። በዚያ መጃጀቱ 90 ቢሞላው ውሰደኝ ጌታ ሆይ ብሎ ይጸልይ ነበር። በእርግጥ በዚያ መጃጀቱ 100 ቢሞላው መገመት ብቻ ነው ምን እንደሚል። የ Faith Army ሰዎች ኋላ ይህ ስህተት መሆኑን ተረድተው ጥሩ ጥሩ ታካሚዎች ወጥቷቸዋል። ግን በጠቅላላ የቃለ እምነት አሳቾች በአፋቸው በሽታን አይናገሩም። ሌሎቹ የሀገራችን ገዳዮችም ከዚህ ገዳይ ልምምድ ቢማሩና ቢመለሱ ጥሩ ይሆን ነበር። ግን የጤንነት ወንጌል አሁንም አልቀረም።
Guest house ኦቻቸው ውስጥ እንኳ የሞቱና እንዲሞቱ ተፈርዶባቸው የወጡ ስንት አሉ። አቀባባይነት እንዲህም አለበት። ዛፍን ስናስብ የችግኝ መደቡንም እናስታውሳለን። አቀባባይነት እንዲህም ነው። አቀባይ የተቀበለ ሰው ነው። ዛሬ ስህተቶች ቅባት ተቀብተው ወዝተው እውነት መስለው እውነትንም የሚያስንቁ ሆነው ተውበው ሲወጡ በቀላሉ ሊያደናግሩን ይችላሉ። በተለይ ቆንስላው የወንጌል አማኞች አብያተ ክርስቲያናት ካውንስል ውስጥ ሲታቀፉ ጃርትም ቢሆኑ እቀፏቸው ሲባል ያስደነግጣል። የቆንስላው ነገር ሌላ ጉዳይ ነው። እነዚህን እንደ Faith Army ኋላ Bible Army ያሉት ሌሎቹም ማህበራት ወደ አብያተ ክርስቲያናት ማህበር ገና ሲጀመር ለመግባት ለምን አልቻሉ? ለምን አልቻሉም ተብሎ የሚጠየቀው ይህ ጥያቄ ራሱም ጮክ ብሎ የሚናገረው ነገር የለም አለ። ኋላ የገቡቱ ተጨማሪዎቹ Faith Army ኋላ Bible Army ን ጨምሮ ሲገቡ ወደ አብያተ ክርስቲያናት ህብረት እንዴት ገቡ? መቼ ገቡ? የገቡበት ሁኔታስ? የአብያተ ክርስቲያናት ህብረቱም መስፈርቱን ጠበቅም ላላም እያደረገ ሙልጭልጭ ሲል ቆይቷልና ይህ ትልቅ ጉዳይ ላይመስል ይችላል። አንዳንዶቹን ለመቀበል ሲል የከፍታ መዝለያውን በጣም ዝቅ ያደረገላቸው አሉ። ተባባሪ አባላት እያለ ሸቃጮችንም ወደ ጉያው አስገብቷል። አዲሱ ቆንስላ ውስጥ ደግሞ ያለምንም ጥያቄ ነው ሁሉም የገቡት። ገብተው ነው መለኪያ ሁሉ የተሰራው እንጂ ሳይገቡ አይደለም። እንደ Bible Army ን ጨምሮ ለመታቀፍ ከዚያ በኋላ የተመሰረተው የፍቅር ወንጌል ማህበር፣ የፍቅር ማህበር ጉዳይስ? ማህበሮች ሊመሰረቱም ሊፈርሱም ይችላሉ። ግን ከማህበራቱ ጀርባ ጥያቄ ከኖረስ ሰዎች የሚያውቁትን ይጠይቃሉ። ጤናማ ጥያቄዎች ጤናማ መልስ ቢጠብቁ ይህ አስደንጋጭ መሆን የለበትም። እነዚህ አቀባዮችና ተቀባዮችና አቀባባዮችና የአየር ባየር የስህተት ትምህርት ነጋዴዎች፣ ሸቃጮች የመመለስ ተስፋ አላቸው? አዎን አላቸው። የመመለሳቸው የመጀመሪያ እርምጃ ግን ማለባበስ ሳይሆን መሳሳትን አምኖ መቀበል ነው። ለምሳሌ የቆንስላውን ምስረታ ተከትሎ ብስራት ጃፒ የነገረ ክርስቶስ እምነቱን መግለጫ አውጥቶ ነበር። በነገራችን ላይ ይህንን መግለጫውን የሰራለት ራሱ ቶማስ መሆኑ ተሰምቷል። ጃፒ እምነቱን መግለጡ ትክክል ቢሆንም፣ የገለጠው እምነትም ትክክል ቢሆንም፣ ከዚያ በፊት ስላስተማራቸው ስህተቶች ምንም አለመነሳቱ ሽንገላ አይሆንም? ቀድሞ ትምህርቱ ጤናማ ቢሆን ለምን አዲስ መግለጫ መውጣት አስፈለገ? ለምን አዲስ የእምነት አቋም? አሳቾች ሲመለሱ መደሰት አለብን? አዎ አለብን። ግን ይህ የግብዞች ድራማ መሆን የለበትም። አዲስ መግለጫ ጥሩ ነው። የአሮጌው ስህተት ደግሞ ይህ ነበር ቢባል በዚያ ስህተት ውስጥ ያሉ ሁሉ የመመለስ እድላቸው የሰፋ ይሆናል። አሏ በዚያ ስህተት ውስጥ ያሉ ክርስቶስ ለ30 ዓመታት ሰው ብቻ ነበረ የሚሉ አሏ። እኔና ክርስቶስ አንድ አይነት ነን፣ አንድ class ነን፣ የታላቅ ወንድሜ አይነት ነኝ የሚሉ አሏ። ክርስቶስ በመስቀል ላይ ስራውን አላጠናቀቀም፣ ወደ ሲኦል ወርዶ አጋንንት አንገላተውት ከወዲህ ወዲያ እንደ እግር ኳስ አላግተውት ሲያላጉት ቆይተው እዚያው ሲኦል ውስጥ ዳግም ተወለደ የሚሉ አሏ። እንደዚህ ያሉቱ አሳቾች ሲመለሱ እንደዚህ ያሉ የቀድሞ ስህተቶቻቸውን በገሃድ እንዲናገሩ መጠበቅ ትልቅ ነገር መጠበቅ አይደለም። ትልቅ ነገር መጠበቅ አይደለም። የአሳቾች አካሄድ ይህንን ይመስላል። ለአንዳንዶች መሳሳት አሳፋሪ ነገር ነው። መሳሳት ግን አሳፋሪ ነገር አይደለም። አሳፋሪው መሳሳትን በራስ አውቆ ወይም ሌሎች ነግሯቸው ከዚያ በኋላም በዚያ ስህተት ውስጥ መኖር ነው። አቀባዮችና ተቀባዮችና አቀባባዮችና የአየር ባየር የስህተት ትምህርት ነጋዴዎች ይኖራሉ። አዎ ይኖራሉ። ስህተቶች ይኖራሉ። አዎ ይኖራሉ። ስህተቶችን መደበቅ ግን ያባዛቸዋል እንጂ አይቀንሳቸውም።
መሳሳትን ማመን ደግሞ ክብርን አይቀንስም። ተሳስቼ ነበር ብሎ እንደ ጂም ቤከር ጠብደል መጽሐፍ I Was Wrong የሚል መጽሐፍ የጻፈውን አይነት ጽፎ አሳትሞ ተመልሶ ወደ ሸቃጭነት መመለስ ቢኖርም መሳሳትን መቀበል ያስመሰግናል እንጂ አያስወግርም። አንዳንዶቹ የስህተቶች ኑዛዜዎች እንዲያውም የስህተቶቻቸው ኑዛዜዎች እንዲያውም የብዙ አሳቾች መመለሻ ድልድይም ሊሆኑ ይችላሉ። ያንን ነበር በዚያ በመጀመሪያው ጽሑፍ ላይ በእኔ ግምት ቶማስ ምትኩ ለብዙዎች ሳቾች ቀኝ ኋላ መዞራቸው ከብዙዎች ባይበልጥ ባላነሰ መልኩ አይነተኛ መሳሪያ ይሆናል ያልኩት፣ አሁን ብዬ የነበርኩት ማለት እችላለሁ። አቀባዮችና ተቀባዮችና አቀባባዮችና የአየር ባየር ስህተት ነጋዴዎች ይኖራሉ። አዎን ይኖራሉ፣ ይኖራሉ፣ በብዛት ይኖራሉ፣ በገፍ ይኖራሉ። ይጠፋሉ አልተባልንም፣ ይቀንሳሉ፣ ያንሳሉ አልተባልንም። እጅግ እንደሚበዙ ነው በቃሉ የተነገረን። በማቴዎስ 24:11 ላይ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ ተብለናል። ጥቂቶች አልተባልንም፣ ብዙዎች ነው የተባልነው። እንዴት ነው የሚበዙት እነዚህ ብዙዎች? እንዴት ነው የሚበዙት? በመዋለድ አይደለም የሚበዙት፣ በመቀባበል ነው የሚበዙት። በማቀበልና በማቀባበል ነው የሚበዙት። ለመቀበል አቀባይ መኖሩ ግድ ነው። ለመቀባበል አቀባባዮች መኖራቸው ግድ ነው። ስጨርስ እንደምለው ከሐሰተኞችና ከአሳቾች ራቁ እላለሁ። አቀባዮችንና አቀባባዮችንም እወቋቸው፣ እነሱንም ራቋቸው። መራቅ ብቻ አይደለም፣ ከአቀባዮች ጋር የሚውሉ ሰዎችንም እወቋቸው። ምክንያቱም ከአቀባዮቹ ተቀብለው እነዚህ ሰዎች በጅምላ ወስደው በችርቻሮ ለእናንተ የሚያቀርቡ ሰዎች ናቸው። ስለዚህ ከእነሱ ጋር ከዋሉ የነሱ ነገር የነሱ ሸቀጥ ወደ እናንተ እንደሚመጣም ታውቃላችሁ። ስለዚህ ራቋቸው፣